ሰላም ውድ ተመልካቾቻችን፣ ይህ የቂርቆስ ክፍለ ከተማ ወረዳ 2 ሚዲያ ነው። እንግዲህ ዛሬ የምንገኘው በቂርቆስ ክፍለ ከተማ ወረዳ 2 የምንገኘው ዛሬ እንግዲህ እንደምታወቀው የቂርቆስ ክፍለ ከተማ ወረዳ 2 ምክር ቤት ሶስተኛ ዓመት የምርጫ ዘመን 11ኛ ዓመት የስራ ዘመን አራተኛ መደበኛውን ጉባኤውን ዛሬ በተለያዩ አጀንዳዎች ያካሂዳል። እንግዲህ የዛሬውን ፕሮግራም አስመልክቶ የተከበሩ አቶ ድርባ ጅማ የዛሬውን የምክር ቤቱን ጉባኤ አስመልክቶ አንዳንድ ቆይታዎችን ከሳቸው ጋር የምናደርግ ይሆናል። ስለዚህ ዛሬ ምን አይነት አጀንዳዎች እንደተያዙ፣ በዛሬው አጀንዳ ላይ ምን ምን ጉዳዮች እንደሚደረጉ በግልጽ የሚያስቀምጡልን ይሆናል። ቀጥታ ከነሱ ጋር ቆይታ እናደርጋለን። ከኛ ጋር እንድትሆኑ በአክብሮት እንጠይቃለን።
ጅማ እባላለሁኝ የወረዳ 2 ዋና አፈ ጉባኤ።
መጀመሪያ ያው ፈቃደኛ ሆናችሁ ይህንን የዛሬውን የወረዳ ምክር ቤት ጉባኤ ያካሂዳል። እንግዲህ ዛሬ እስቲ በቂርቆስ ክፍለ ከተማ የወረዳ 2 ምክር ቤት ሶስተኛ ዓመት የምርጫ ዘመን 11ኛ ዓመት የስራ ዘመን መደበኛ ጉባኤውን ዛሬ ያካሂዳል። የዛሬው ይህ መደበኛ ጉባኤ ምን ምን አጀንዳዎችን ይዘዋል?
አመሰግናለሁ። ያው አጀንዳዎቹ የተለያዩ ናቸው። አንደኛ ያው የሶስተኛ ሩብ ዓመት ጉባኤ ቃለ ጉባኤ ይነበባል። ከዛ በኋላ የ2016 ማጠቃለያ የስራ አፈጻጸም ሪፖርት ይቀርብና ውይይት ይደረግበታል። ከዛ ቀጥሎ የዋና ስራ አስፈጻሚ ሹመት ይካሄዳል። ከዛ በ order ደግሞ ሌሎች የተለያዩ ፕሮግራሞች አሉንና የእውቅና ፕሮግራም አለን፣ የካቢኔ ሹመት አለን። ከዛ በኋላ የ2017 ዓመት የፋይናንስ በጀት የሚጸድቅ ነው የሚሆነውና የተለያዩ ናቸውና ያለነው እነዚህን ይመስላሉ።
እሺ፣ እንግዲህ አሁን ቅድመ ዝግጅት ላይ ነው የምንገኘው። ከትንሽ ደቂቃዎች በኋላ ይህ መደብ ጉባኤው የምክር ቤቱ ጉባኤውን የሚያካሂድ ይሆናል። እንግዲህ እንደ ምክር ቤት ዘንድሮ በ2000 በአዲሱ ዓመት በአዲስ የባጀት ዓመት 2017 እንደ ምክር ቤት ምን ምን ጉዳዮች ተይዘዋል?
በመጀመሪያ ደረጃ በወረዳችን ያሉ የመልካም አስተዳደር ችግሮችና የሌብና ብልሹ አሰራር ላይ ነው እንሰራለን ብለን እቅድ የያዝነው። ከምንም በላይ የአገልግሎት አሰጣጥን እነዚህ ቅድም ያልኩትን የብልሹ አሰራሮችን ስራ እንዴት ነው ማህበረሰቡ መጠቀም ያለበት፣ በምን መልኩ ነው ያለምንም ኮሽታና ሰቀቀን አገልግሎት ማግኘት ያለበት የሚል ነገር ቁርጠኝነት እንሰራለን ብለን ነው ከዘርፍ ኮሚቴዎቹ ጋር የተነጋገርነው። ስለዚህ በአጋጣሚ ሆኖ አሁን የመጡ ማነው የወረዳችን አዳዲስ አመራሮች ይህንን ስራ ደግሞ እንደሚሰሩ ያው እርግጠኛ ሆነን ነው የምንሰራውና እጅና ጓንት ሆነን ለዚህ ወረዳችን የበለጠ ነፃ ፍትሃዊ የሆነ አገልግሎት ለመስጠት ዝግጁ ነው የሚል ነገር ነው ያለኝና እኛም እዛ ላይ ነው ክትትልና ቁጥጥር የምናደርገው ነገር አለ።
እስቲ በመጨረሻ ከባለድርሻ አካላት ምን ይጠበቃል?
አንደኛ እርስ በራሳችን መናበብ ነው የሚሆነው። ሁለተኛ በትክክል ለተመደብንበት ቦታ ስራችን በአግባቡ መወጣት፣ ያለምንም ነገር ማህበረሰባችን አገልግሎት መስጠት፣ ከዛ የጎደሉ ነገሮች ደግሞ እርስ በራሳችን እየተናበብን የመስራት ስራ ነው የምንሰራው የሚል ነገር ነው ያለነው። ጥሩ ውጤታማ እንሆናለን ብለን ተስፋ እናደርጋለን።
እናመሰግናለን ለሰጡን መግለጫ ከልብ እናመሰግናለን።
እግዚአብሔር ይስጥልን።